የፍቅር ተጣማሪሽ በአልጋ ላይ መቀዝቀዝ ተከስቶበት ያውቃል? አንቺስ ከመቀዝቀዝ እንዴት መውጣት ትችያለሽ? ሰላም ሰላም የዩቲዩብ ወዳጆቼ፣ ለሳቅ ለጨዋታ ለትምህርት ካልመጡ ከኢትዮ ሳይንስ ዘና ብለው ዩቲዩብ የምላችሁ የዚህ ፕሮግራም አዘጋጅና አቅራቢ አስረሳ የለነኝ። እንኳን የተዝናናችሁ ወደምትማሩበት ethioscience.com በደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሳይንሳዊ መረጃ ፈገግ እያላችሁ የምትኮመኮሙበት ስለሆነ subscribe በማድረግ አባሉ ነው። Subscribe ያደረጋችሁ እንደ ሁልጊዜውም comment comment፣ like like፣ share share ማድረግ እንዳትረሱ። ደውሏን በመንካትም ከጀት የፈጠነ መረጃ የእናንተ አድርጉ። አድማጮቼ፣ የተለያየ ፍላጎታችሁን በተቻለ መጠን ለማሟላት ለየት ባለ መልኩ የእሳት ዳር ጨዋታ በፍቅር ዙሪያና ገጠመኞቻችሁን ከተለያዩ መጽሐፍት የማገኘውን ቁም ነገሮች ለማካፈል ከመጽሐፍትና ስለ ስልክ app ኦችና በአጠቃላይ ስለ ቴክኖሎጂ ሳይንሱካ በሚሉ የተለያዩ ፕሮግራሞች ወደ እናንተ መድረሴን እንቀጥላለን። ታበረታችሁኝ ሁሉ ምስጋና ይድረሳችሁ። በዚህ ቪዲዮ የእሳት ዳር ጨዋታ በተሰኘ ፕሮግራም ፈታ ፈታ እያለን ባለጌ ነገር ሲደረግ ሰምታችኋል። ባለጌ ነገር ሲደረግ በተለይ የወንዶች መቀዝቀዝ ምክንያቱንና ሳይንሳዊ መፍትሄውን እንመለከታለን። አብራችሁን ቆዩ። አቦ ፈታ ፈታ በሉልኛ። ይቀጥላል። አልጋና ጦር ሜዳ። በልማዳችን መሰረት የወንድ ልጅ ወንድነት በሁለት ስፍራ ይፈተናል፣ በጦር ሜዳና በአልጋ ላይ። ፈሪ የጦር ሜዳ ወሬ በሰማ ሰዓት ምጥ ይዟል፣ ይደበቃል። ያው አጅሬውም ስንፍና ሲይዘው እንዲያው ነው፣ ይደበቃል። በዕድሜ ባየሁት የኢትዮ ኤርትራ ጦርነት ወቅት ተዋጊዎች ልበ ብርቱዎች፣ ሀገር ድንበር ጠባቂዎች ወደ ጦር ሲዘምቱ ፍርሃት የበላቸው በየጫካው ሲደበቁ አስታውሳለሁ። አጅሬውም ሲቀዘቅዝ እንዲሁ ነው፣ ጫካ ፈልጎ ይደበቃል። ሀገራችን ኢትዮጵያ በጦር ሰራዊት አቅም ከአፍሪካ ሶስተኛ፣ ሴክስ የሚለውን ቃል በጎግል ላይ በመጎልጎል ደግሞ ከዓለም ሁለተኛ ናት። ይህም የጦር ሜዳ ጀግኖችና የአልጋ ላይ ጽኑ ወታደሮች ያሉባት ብቸኛ ሀገር በመሆን ኢኮኖሚውን እንድትመራ አስችሏታል። በተጨማሪም ባለጌ ነገር ሲወራ የሚያፍሩ፣ ባለጌ ነገር ሲያደርጉ ደግሞ የሚዘርሩ ሴቶች ያሉባት ሀገር በመሆን በቅርቡ ሽልማት እንደሚገጫት የዜና አቃጣሪዎች በመዘገብ ላይ ይገኛሉ። አንድ የማሳሰቢያ ባካችሁ፣ ጎልጓዮቹ ኢትዮጵያ ውስጥ የሚኖሩ ብቻ በመሆናቸው ዲያስፖራዎች ከመቀመጫችሁ ተነስታችሁ ሀገራችንን በታላቅ መድረክ ላስጠሩ ጀግኖች አንዴ ጭብጨባችሁ እንድትለግሷቸው በትህትና ጠይቃለሁ። በፍቅር ሕይወት ከምናፈራው አንደኛው ነገር በወሲብ የጋራ ደስታ ማግኘት ነው። በእርግጥ ወሲብ ብቻውን ፍቅር አይገነባም፣ ፍቅርም ብቻውን ያለ ወሲብ አይቆምም ብዬ አስባለሁ። ያው ከጋብቻ በፊት ካልሰጠሽኝ የራስሽ ጉዳይ የሚል ይኖራል። ከጋብቻ በኋላ ካልሆነ አንዲት ነገር አልፈጽምም ካልሹም ምንሼ ነው አፍነሽው ልትሞቺ ነው እንዴ አቦ ፈታ በይ ትገግሚያለሽ እንዴ የሚልሽ አሸን ነው። ጣል ጣል ብለውም ቢሆን ከትዳር በኋላ ካልሆነ አልፈልግም የሚልሽም ታገኝ ይሆናል። ለዚህ እንኳን የታደልሽ መሆን አለብሽ። ሆነ ሆነና ዛሬም ጀመርሽ ትናንት ነገም የምትጀምሪ ብትሆኚ አንዳንድ ጊዜ ጭር ሲል አልወድም እያልሽ ብታቅራሪ ምን ብታደርጊ አጅሬው ፍንክች ያባ ቢላዋ ልጅ መስሚያው ጥጥ የሚሆንበት ጊዜ ሊያጋጥምሽ ይችላል። እና አንቺ ስለማይወደኝ ነው ብለሽ ታስብ ይሆናል፣ ወይም ቆንጆ ስላልሆንኩ ነው ትይ ይሆናል። እንደዚህ እንደዚህ ምን አጨናነቀሽ? ባልሆነ ነገር ራስሽን እየወቀስሽ ራስሽን ለምን ትጎጃለሽ? ይልቁንም ሳይንስ ለወንድ ልጅ መቀዛቀዝ በርካታ ምክንያቶች አስቀምጧል። ወደ ገደለው ስንገባ ባለሙያዎች እንደሚያብራሩት የወሲብ መቀዛቀዝ ወሲባዊ ፍላጎት ማነስ low sexual desire ማለት በወሲብ ላይ ዝቅተኛ appetite ማሳየት ማለት ነው። እናማ ልክ እንደ ምግብ appetite የሁሉም ሰው የፍላጎት መጠን ይለያያል። በአንድ ሰው የህይወት ዘመን ውስጥም የፍላጎት መጠን መለያየት ይፈጠራል። የመቀዛቀዝ ምልክቶች የሚባሉትም ዝቅተኛ የወሲብ ፍላጎት low level of sexual interest፣ የብልት ያለመወጠር ችግር ወይም የብልት መልፈስፈስ፣ በተደጋጋሚ ያለመፈለግ ዋነኞቹ ናቸው። መቀዛቀዙ ተጣማሪሽ ባለው የስነ ልቦና ችግር የሚሆን ከአንቺ ጋር ባለው የመግባባት ችግር ምክንያት ሊከሰት ይችላል። ለረጅም ጊዜ በሚቆይ ፍቅር ውስጥ የሚፈጠር መቀዛቀዝ የዕድሜ መጨመርን ተከትሎ የሚመጣ ወይም ከመሰልቸት የሚመጣ ሊሆን ይችላል። ነገር ግን እንደ ባለሙያዎች ገለጻ መሰለቻቸትን በማስወገድ ፍቅርን ሁሌም አዲስ ማድረግ ይቻላል። በእርግጥ የወሲብ መቀዛቀዝ በሴቷ ወይም በወንዱ ላይ ሊከሰት የሚችል ነገር ነው። በአጠቃላይ ሲታይ ሴቶች ዝቅተኛ የወሲብ ፍላጎት አላቸው ይላሉ ባለሙያዎች። ምክንያቱ ደግሞ ከተፈጥሯዊ ይልቅ ስነ ልቡናዊ እንደሆነ ነው የሚነገረው።
የመቀዝቀዝ ምክንያቶች የተለያዩ ሊሆኑ ይችላሉ። እነሱም ድብርት፣ depression፣ በተለያዩ ምክንያት የሚከሰት የሆርሞን መዛባት፣ ለራስ አካል በሚኖር ዝቅተኛ ምልከታ ወይም body image፣ ጭንቀት፣ stress የሞላበት ህይወት መምራት ዋነኞቹ ናቸው። በተጨማሪም በወንዶች ላይ ከፍተኛ የአልኮል መጠን heavy alcohol consumption እና ወሲባዊ ፊልሞችን ፖርኖግራፊ አብዝቶ መመልከት ለችግሩ እንደሚያጋልጥ ጥናቶች ይመሰክራሉ። በአብዛኛው ድርጊቱን የሚፈልገውና የሚገፋፋው እሱ ከሆነና አንቺ ፈዘዝ ቀዝቀዝ የምትይበት ከሆነም መቀዝቀዝ ሊከሰት ይችላል። የብልት መልፈስፈስ ወይም አለመወጠር ምክንያቶችም የክብደት መጨመር obesity፣ ከፍተኛ የደም ግፊት high blood pressure፣ የወንዶች ሆርሞን ቴስቴስትሮን መቀነስ የመሳሰሉት በዋናነት ይጠቀሳሉ። ይህ ችግርም በአብዛኛው ከ40 ዓመት በታች በሆኑ ወንዶች ላይ የሚከሰት ነው። ይህ ትውልድ ጎበዝ ከሆነባቸው ሁለት ነገሮች አልጋ ላይ አሪፍ መሆንና በአልጋ ምክንያት መፋታት ናቸው። ሁለቱ የሚጋጩ ነገሮች ናቸው። እንደ ሰው ሁለት እግር፣ ይሄ ነገርም ግራና ቀኝ ነው። ኢትዮጵያ ውስጥ በመጀመሪያ ጋብቻ ከሚጣመሩ ሰዎች በ30 ዓመታት ውስጥ ከተጋቡት ግማሹ የተፋታ እንደሆነ ይነገራል። ከፍቺው ምክንያት ደግሞ የአልጋው ጉዳይ አንደኛው ነው። ስለሆነም ስለዚህ ጉዳይ ወሳኝ መረጃዎችን መያዝ እንደሚጠቅምሽ አትጠራጠሪ። የወሲብ መቀዛቀዝ መፍትሄው ምንድን ነው? ለወሲብ መቀዛቀዝ በጣም ጥሩ መፍትሄ የሚባለው በአልጋ ጉዳዮቹ ላይ በግልጽ ማውራትና መተማመን ማስፈን ነው። የማይጎዳችሁንና አዳዲስ የሆኑ ነገሮችን በፍቅር ጨዋታችሁ ላይ ለመሞከር ዝግጁ መሆንም ሌላኛው መፍትሄ ነው። የሚበላ እንጀራ ከምጣዱ ያስታውቃል እንዲሉ ራስሽን ዝግጁ ማድረግና ተጣማሪሽም ንጹሕና ጽዱ ዝግጁም እንዲሆን የተቻለሽን ማድረግ ከመቀዝቀዝ ያድንሻል። እውነት ግን ሴት የላከው ሞት አይፈራም የሚባለው ለዚህ አይሰራም ትላላችሁ? የሰነፈ ልብን ወደ ጦር ሜዳ በርትቶ የሚልክና ከሞት ጋርም የሚያፋልም የሴት ልጅ ብልሃት በአልጋው ላይ እንዴት ብልሃት ያጣል? በተለይ ሴት ከወለደች በኋላ ነገርየው ላይ ብዙም ትኩረት አታደርግም። ትኩረቷ ሁሉ ልጆቿን ማሳደግ ላይ ይሆናል ይባላል። መቼስ የጠላት ወሬ ከሩቅ አይመጣም። ምንጊዜም የፍላጎት መመጣጠን እንዲኖር ጥረት አድርጊ። በአንቺ መስነፍ ምክንያትም ፍቅርሽ አደጋ ውስጥ እንዳይወድቅ ተጠንቀቂ። ሌላኛው በባለሙያ እጥረት ምክንያት በሀገራችን ብዙም ያልተለመደው ነገር ግን ከተገኘ በቀዳሚነት የሚመከረው ቴራፒስቶችን ማናገር ነው። በተጨማሪም መድኃኒቶችን መጠቀም፣ ለምሳሌ የብልት አለመወጠር ያጋጠመው ሰው ቪያግራን ቢጠቀም መፍትሄ ይሆናል። ነገር ግን ቪያግራ እና መሰል መድኃኒቶች በርካታ ጎጂ ጎኖች ስላላቸው በተለይ ችግሩ ካልተከሰተ መድኃኒቶቹን መውሰድ ለጉዳት ይዳርጋል። ከችግሮቹም ቅጽበታዊ የመስማት ችግር፣ ብርሃንን የመፍራት፣ የእይታ ችግር፣ ራስ ምታትና የመሳሰሉት ናቸው። በመሆኑም ጥንቃቄ ያስፈልጋል። አድማጮች፣ የዛሬ መልእክቴ ይህን ይመስል ነበር። እንደተለመደ ፈታ ያለች ግጥም አቅርቤላችሁ እንለያያለን። ይመቻችሁ። ኧረ ስጡኝ ስጭኝ የዓለም ኢኮኖሚ የሰው ስልጣኔ ሴት ነች መሰረቷ የፎርሙላው ቅኔ እያለ ያስባለ ሰማይ ንካ ስቲ ሰማይ የነካ የዘላበደ ነገር እያቦካ ሰጣለውና ስቲ ገደል ውስጥ ከገባ እኔ ምን ቸገረኝ በዚህ ከናቀሽ ግን አንቺን አንቺን አያድርገኝ። በሙድሽ ሞልሙደሽ ካካለትሽ ስበሽ በአይኖችሽ ገለሽ አንቺን አንቺን ሚያስብል መድኃኒት አውጠሽ ሰጣለውና ስትይ ገደል ውስጥ ከገባ እኔ ምን ቸገረኝ በዚህ ከናቀሽ ግን አንቺን አያድርገኝ። በመጣም ባልመጣም በሩን ዝጊው በጣም እያለ ያስባለ የሚጫወትብሽ የትም እያደረ እያፍተለተለ እየቀባጠረ ሰጣለውና ስትይ ገደል ውስጥ ከገባ እኔ ምን ቸገረኝ በዚህ ከናቀሽ ግን አንቺን አያደርገኝ። ኧረ ስጡን ስጭኝ ሙዚቃው ሲፈታ ግጥሙ ሲመተር የወንዱ ሁሉ ጩኸት ኧረ ስጡን ስጭኝ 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 መልስሽ ናኑ ከሆነ የምን ቸገረኝ በዚህ ከናቀሽ ግን ከናቆሽ ግን አንቺን አያድርገኝ። ዩቲዩብ ወዳጆቼ ስለምታደምጡን ስላደመጣችሁኝ እጅግ አመሰግናለሁ።